ሰላም ለእናንተ ይሁን። እንደምን አላችሁ? ጸጋ ይብዛላችሁ። ዛሬ በአባቶች ወግ ሊጀምር በተረት እና መጽሐፍ ቅዱስ ዛሬ ሳነብ ማለዳ ላይ የሁለት ወንድማማቾች የያዕቆብና የኤሳውን ታሪክ መጽሐፍ ቅዱስ ላይ ሳነብ ነው ሐሳቡ የመጣልኝና ምንድነው ተረት አለን ባሌ ነጎዳ ብላ ይልና ይቀጥላል። ለማንኛውም አንዳንድ ጊዜ ሰዎች በህይወታቸው የሚጠቅመንን ነገርና የሚጎዳንን ነገርም አናቅምና አንዳንድ ውሳኔዎቻችን ሌሎችን የምንጎዳበት ይመስለንና እኛን የሚጎዳ ውሳኔዎች እንወስናለን። እግዚአብሔር ከዚህ እንዲጠብቀን እንግዲህ ከብዙ ሰው ህይወት እንድንማር መጽሐፍ ቅዱስ ለጥቅማችን ተጽፎልናል። እንስማው። ዘፍጥረት 28 1 እስከ 9 ያለው ቃል ነው። እኔ የምነሳው ከምዕራፍ 28 ቁጥር 6 ላይ ልነሳና ቁጥር 1 ላይ ወደኋላ እመለሳለሁ። ኤሳውም ይስሐቅ ያዕቆብን እንደባረከው ባየ ጊዜ ከዚያም ሚስትን ያገባ ዘንድ ወደ ሁለት ወንዞች መካከል እንደሰደደው በባረከውም ጊዜ ከከነዓናውያን ሴቶች ልጆች ሚስትን አታግባ ብሎ እንዳዘዘው ያዕቆብም የአባቱና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ የከነዓናውያንም ሴቶች ልጆች በአባቱ በይስሐቅ ፊት የተጠሉ እንደሆኑ ኤሳው ባየ ጊዜ ኤሳው ወደ እስማኤል ሄደ። ማህሌትንም በፊት ካሉት ሚስቶች ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነ የእስማኤል ልጅና የነባዮት እህት ናት ብሎ ይናገራል። ባጭሩ ላይ ላይ ስታነቡ ቁጥር 1 ላይ ስታነቡ ይስሐቅ ያዕቆብን ሲባርከው እናያለን። ምን ሲለው? ባረከውም ደግሞም እንዲህ ብሎ አዘዘው ይላል። ወገኖቼ ሁለት ነገር ያዙ። አንደኛ ሲባርከው እናያለን፣ ሁለተኛ ሲያዘው። በህይወታችን በረከታችንን ማስቀጠል የምንችለው እግዚአብሔር በቃሉ የሰጠንን ደግሞ principle ኦች ይዘን ስንቀጥል ነው። ከባረከው በኋላ እንዲህ ያለው ይላል፣ ከከነዓናውያን ልጆች ሚስትን እንዳታገባ ተነሳና ወደ እናትህ አባት ወደ ባቱኤል ወደዛ ሄደህ አለው ከእናትህ ወንድም ከላባ ሴቶች ልጆች አግባ። ከዛስ ቀጥሎ ምን ይለዋል? ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ። አሁን ያዕቆብን እየባረከው ነው ይስሐቅ። ያፍራ ያብዛ፣ ስደተኛ ሆነ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምን በረከት ላንተ ይስጥ ለዘርህም እንዲሁ ብሎ አባቱ ይስሐቅ ያዕቆብን ሲባረከው ኤሳው በሰማ ጊዜ ከነዓናውያንም ሴቶች በአባቱ በይስሐቅ ፊት እንደተጠሉ ባየ ጊዜ እንዴት ያዕቆብ ይባረካል? እንዴት ያዕቆብ በረከትን ወሰደ? እንዴት ያዕቆብ ተቀደመኝ የሚል ሐሳብ መጣና ኤሳው ቀጥታ ይሄንን ባወቀ ጊዜ ወደ ከነዓናውያን ወደ እስማኤል በመሄድ ማህሌትን ድሮ ባሉት ሚስቶች ላይ ደርቦ አገባ ይላል መጽሐፍ ቅዱስ። በጣም የሚገርም ነገር ልንገራችሁ። ብዙ ጊዜ በእግዚአብሔር ቤት ውስጥ ስንኖር አንዳንድ ነገሮች በራሳችን ስህተት የያዕቆብ ብኩርናን ሲሸጥ ኤሳው በምስር ወጥ ነው የሸጠለት። እግዚአብሔር ምንም ያደረገው ነገር የለም። አባቱ ምንም ያደረገው ነገር የለም። በረከቱንም ሲወስድበት እንደዛው አባቱ የሚያውቀው ነገር የለም። ግን ነገሩን ወስዶ ያላከከው ይስሐቅ ላይ ነው። አንዳንድ ጊዜ በህይወታችን ለሚመጡ ነገሮች ጉዳዩን ወስደን እግዚአብሔር ላይ እናላከክና ልክ እንደ ኤልያስ አንዳንዴ በቃ ምንም እንትን አልልም፣ ስለዚህ ነቢያት ተገለዋል በቃ ብሎ አኩርፎ ሄዶ ክትክታ ስር ተቀመጠ ይላል። እና አንዳንዴ መጽሐፍ ቅዱስን ስናነብ በህይወታችን ውስጥ እግዚአብሔርን የጎዳን መስሎን በቃ አላገለግልም፣ በቃ አልፈልግም፣ በቃ አንተ ያልከኝ ነገር አላደርግም፣ ከዛ ብድግ ብዬ ወደ ዓለም ወደማያምኑት ኪዳን ወደሌላቸው ወደ አሕዛብ ሐሳብ ልባችንን የምናሸፍትበት ጊዜ አለ። በዚህ ውስጥ ግን ማንን እንጎዳለን? ማንንም አንጎዳም፣ ራሳችንን ነው የምንጎዳው። መጽሐፍ ቅዱስ ሲናገር ኢዮብ መጽሐፍ ላይ እንዲህ የሚል ቃል አለ። ምዕራፍ 35 ቁጥር 6 ላይ ኤሎሂም ኢዮብን ራሱን ጻድቅ እያደረገ ሲያወራ እግዚአብሔር በግፍ ነው እንዲያደረገብኝ እያለ እግዚአብሔርን ሲኮንን ጻድቁን እግዚአብሔር እንዲህ ነገረው። ከዛ ኃጢአት ብትሰራ ምን ትጎዳዋለህ? እግዚአብሔር መተላለፍህስ ቢበዛ ምን ታደርገዋለህ? እስቲ ምን ታደርጉታላችሁ? ወጥተሽ ጭፈራ ቤት ብትገቢ፣ ወጥተህ የሆነ ነገር ጫት ቤት ብትገባ፣ ወጥተህ መጠጥ ቤት ብትገባ፣ ወጥተሽ የሆነ ነገር ብታረጊ፣ እግዚአብሔር እንዲህ አድርጎብኛል እንዲህ ሆኖብኛል ብለን የሆነ ቦታ ብንገባ ምን እንቀንስበታለን? እግዚአብሔር ምን እናጎርለዋለን? እንደዚህ ያለው ምን ትጎዳዋለህ? እግዚአብሔር መተላለፍስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ይላል ደግሞ ይቀጥል። እንኳን ኃጢአት ሰርተን ጻድቅ ብንሆን ራሱ ለእግዚአብሔር ምንድን ነው የምንሰጠው? እግዚአብሔር የሰጠን ነገር እንጂ። ቀጥሎ ወይስ ከእጅ ምን ይቀበላል?
እንዳንተ ያለው ሰው ክፋት ይጎዳዋል ይላል። ክፋት ብታደርግ ራስን ነው የምትጎዳው። እግዚአብሔርን no በቃ ይሄ ሆነብኝ፣ በአንተ ምክንያት እንዲህ ሆነብኝ ብለህ እግዚአብሔርን ትተህ ብትሄድ የምትጎዳው ራስህን ነው። በክርስቶስ ኢየሱስ አምናችሁ ወገኖቼ በስሙ የሚመጣ መከራ no ብላችሁ ብትሄዱ የምትጎዱት ራሳችሁን ነው። ፊልጵስዩስ 1 ላይ ሲናገር በስሙ ልታምኑ ብቻ አልተጠራችሁም ይላል፣ ስለ ስሙ መከራ ልትቀበሉ ጭምር ነው ነው የሚለው። ስለዚህ መጽሐፍ ቅዱስ እንደሚለው ማንም አምኖ ሞፈር ይዞ እርፍ ይዞ ወደኋላ የሚያርስ እንደሌለ ሁሉ በሕይወታችን ወደኋላ ብንመለስ ካመንነው እምነት ብንጎልና ብናፈገፍግ እግዚአብሔርን ምንም አንጎዳው። ኤሳው አባቱን የጎዳ መስሎት ነው ሄዶ ከዛ ሚስትን ያገባው። ግን ትክክል ነው ወይ? ትክክል አይደለም። አንዳንዴ በቃ የሆኑ ሰዎችንም የተሻለ ነገር ሲያገኙ እነሱን የጎዳን መስሎን የምናደርገው ነገርም በራሳችን ሕይወት ላይ ጉዳቱ እኛኑ ነው የሚጎዳን። ምክንያቱም ኃጢአተኛን ሰው እንዳንተ ያለውን ሰው ክፋት ይጎዳዋል። የሚጎዳው ራስህን ነው። የሆነ ነገር አደረገብኝ ብለህ የሆነን ሰው ብትመታው ሄደህ ለምሳሌ የምትጎዳው አንተን፣ እሱስ ፍርዱን ያገኛል። አንተ ግን ወይ እስር ቤት ትገባለህ፣ ወይ ያለህን ትከፍላለህ፣ ሰውየውንም ታጣዋለህ። ብዙ ነገር ትጎዳላችሁ። ስለዚህ እንደዚህ አለ፣ ለሰውም ልጅ ጽድቁ ይጠቅመዋል አለ። ጻድቅ ብትሆንም ራስን ነው የምትጠቅመው፣ ራስን ነው የምታስጎለብተው፣ የምጠነክረው ራስን፣ ተጠቃሚው ራስን። ክፋትን ብታረግ ደግሞ እግዚአብሔርን እጎዳለሁ ብለህ ከእውነት ብትሸሽ ደግሞ የምትጎዳው ራስን ነው። ስለዚህ ራሳችሁን አትጉዱ። መጽሐፍ ቅዱስ ስለ እውነት እንጂ በእውነት ላይ አንዳች ልናደርግ አንችልም ይላል። ስለዚህ ስለ እውነት እንጂ በእውነት ላይ አንዳች ልናደርግ አንችልም። እውነት አይሸነፍም። ወገኖቼ እናንተ እግዚአብሔር ባርኮኛል የምትሉ ሰዎች ሊነሱ ይችላሉ። ቢነሱም ምንም አያመጡም። ክፋታቸው የሚጎዳቸው ራሳቸው ነው። ስለዚህ ሰዎችን እጎዳለሁ ብላችሁ በህይወታችሁ ደግሞ አንዳንድ ጊዜ ራሳችሁን የሚጎዳ ነገር እንዳታደርጉ። እግዚአብሔርንም እጎዳለሁ ብሎ ሰው በህይወቱ የማይሆን ነገር ያደርጋል። ነገር ግን ብናምነው እንዳለ ጢሞቴዎስ 2:11 ላይ ከእርሱ ጋር እንነግሳለን። ባናምነው ግን ብንክደው እሱ ራሱን ሊክድ አይችልም። እግዚአብሔር ራሱን ችሎ የቆመ እውነት ስለሆነ፣ ክርስቶስ ኢየሱስ ራሱን ችሎ የቆመ እውነት ስለሆነ፣ አንዳንዴ እግዚአብሔርንም ሰዎችንም የጎዳን መስሎን በተቃራኒው ስንሄድ ክፋታችን የሚጎዳን እኛን ስለሆነ ወገኖቼ ከክፋት ተቆጥበን ማንን እጎዳለሁ ብላችሁ ራሳችሁን እንዳትጎዱ በጣም እንድትጠነቀቁ በእግዚአብሔር ፍቅር አሳስባለሁ። ዛሬ ኤሳው በጣም አሳቀኝ። ጠዋት ሳነብ በጣም በቃ አሳቀኝ። ማለት አባቱ ያዕቆብን ሲባርክ አይቶ እንደገና አታደርግ ያለውን በሞላ ለያዕቆብ የነገረው ነገር በተግላባጭ ነው ያደረገው። ሄደ ሚስት ከዚህ አታግባ ሲለው ሰምቷል። እኔ ደግሞ ሄጄ አገባለሁ የለ ብሎ ነው ያገባው። በቃ አታርግ ለያዕቆብ የተሰጠውን በተቃራኒ ነው የቆመውና አንዳንድ ጊዜ በእግዚአብሔር ሐሳብ በሰዎች ተናዳችሁ በእግዚአብሔር ሐሳብ ተቃራኒ እንዳትቆሙ በእግዚአብሔር ፍቅር ይሄ በጣም ቆንጆ ምክር እንደሆነ አምናለሁ። እኔንም መክሮኛል እግዚአብሔር። ተባረኩበት፣ ከፍ በሉበት። Share፣ subscribe በማድረግ አብራችሁኝ አገልግሉ። ብሩካን ናችሁ።